ትልቅ የኢንዱስትሪ ዞን ለመመስረት ነው አስበን ያለ ነው። እንግዲህ ወደ 1000 ሄክታር፣ ከዛ ውስጥ አሁን 400 ለምተዋል። Almost አሁን ከ40 በላዮቹ ኢንዱስትሪ shed ጨርሰው የትራንስፎርመር እየጠየቁ ነው ያሉት። ይሄ እንግዲህ የእኛ የ substation ኑ መምጣት የኢንዱስትሪ ዞን functional ማድረግ ነው ብለን ነው የምናስበው። ከምንም በላይ ትልቅ ውጤት ያመጣል ተብሎ የሚጠበቀው እዚህ ላይ ነው። ያ ሲሆን ደግሞ ሁለቱም ይጠቀማል፣ power ም ይሸጣል፣ እንትን utility ም ያገኛል። እና ያ በዚህ መቀመጡ ብቻ እስካልተጠቀምንበት ድረስ ኃይል ብቻ ምንም ምግብ ሊሆን አይችልም። እና ኃይል ወደ ተግባር ወደ እያንዳንዱ ቤት ደርሶ ህዝቡን ተጠቅሞ መልሶ ደግሞ ተቋሙም ገቢ የሚያገኝበት ሁኔታ ማሳደግ ያስፈልጋል። ከዛ አንጻር የተጀመሩ ነገሮች ጥሩ ናቸው። ያው አንዱ substation ኑ እውን መሆኑ ለእኛ ትልቅ ትልቅ እፎይታ ነው የሰጠን። ከዛ በላይም ደግሞ አሁን ተጨማሪ feeder ኦች መውጣታቸው፣ ባለፈው አንድ ያው እዚህ ከተነጋገርን በኋላ የመጣ ውጤት በየጊዜው fault የመጣ ነው። ይሄ እንደገና ለ substation ኑ እዛ ላሉ እንትኖች ብልሽት ችግር ይፈጥራል። ይህን correct አድርጎ አርሙ፣ ተጨማሪ feeder ኦች ይውጡ ተብሎ እዚህ ውይይት ተደርጎ ነበር። እና ለዛ መፈጠር ምክንያት የሆኑ ነገሮችን በደንብ ውይይት ካደረግን በኋላ አንዱ ዛፍ ቆርጠን የዚህ contact የሚፈጥረውን ነገር እናስቀር ብለን እንደኛ ኃላፊነት ወስደን ሰርተናል። በሌላ በኩል ደግሞ utility ወስዶ ደግሞ የ feeder ኦችን ለማስወጣት በጀት መድቦ አሁን የጀመረው ነገር እኛ በጣም ደስተኞች ነን። አሁን በቅርብ በተሰሩ ስራዎች አሁን ወራቤ አካባቢ የመጣውን ውጤት አይተነዋል። ይሄ ተጠናክሮ መቀጠል አለበት። አሁን የተጀመሩ ስራዎችም ሁለቱም ተቋማት ተናበው የሚሄዱ ከሆነ ውጤት ይመጣል ብዬ ነው የማስበው።
የተነሳው ከዚህ ከኢንዱስትሪ መንደር feeder ጋር ምናልባት መስመሩ almost ወጥቶ ተስተካክሎ ወጥቷል። ከትራንስፎርመር አቅርቦት ጋር ያለው ነገር በተለይ በክልል ዳይሬክተሩም ጋር የኔም ኃላፊው አቶ ፍሬም ጋር በትክክል ቀርበው የትራንስፎርመር ጥያቄ ምናልባት አሁን ችግር የለም ነው፣ እንደ ተቋም የትራንስፎርመር አቅርቦት ችግር የለም። ስለዚህ ደንበኞች ከከፈሉ በኋላ ተለይተው የከፈሉበትን የትራንስፎርመር capacity ተጠቅሶ ወደ head office ሲቀርብ የሚመጣበት ሁኔታ ስላለ እኔ በዛ ልክ ችግር ይሆናል ብዬ አላስብም። ይሄኛው specific ተደርጎ የተቸገሩ ደንበኞችም ካሉ እነርሱም ቀርበው እንዲስተናገዱ ማድረግ እንችላለን የሚለው ነው።
በኢንዱስትሪ ዞን ያለው የትራንስፎርመሮች issue የመምሪያ ኃላፊ ያለ መሐመድ ባለሀብቶችን ፕሮግራም ይይዛል። የሆነ አክሎቹ በ team፣ አንዳንዶቹ በተናጠል ከእናንተ ተገናኝቶ ችግሩ እንዲፈታ እናደርጋለን። በእርግጥ እዚህ የእኛ ክፍተት የሆነ የእነሱ ክፍተት የሆነው እንለይና ዛሬ ገምግመን ፕሮግራም እናዘጋጃለን። እና እናንተ ደግሞ ቢቻል እንትኑ list ኡን ብትልኩልን፣ አሁን ምን ምን በእጃቸው አለ፣ cost ኡ ምን ያክል ነው፣ cost ኡ በኋላ በጥናት የትኛው ላይ እንደሚያርፍ፣ የትራንስፎርመር ለምሳሌ 600 ስንት ነው፣ እስከ 1000 የሚሉ አሉ። 1000ው ስንት ነው፣ 400 ስንት ነው የሚለውን ነገር የእናንተ ዋጋ ዝርዝሮችን ብትልኩልንና ከባለሀብቶቹ እናንተም ተገናኝታችሁ ጥናት የሚያደርጉበት ሁኔታ እንፈጥራለን። ከ utility አንጻር እንግዲህ ብዙ ጥያቄዎች አሉ። አንዱ የብዙ ቀበሌዎች የማብራት ጥያቄዎች አሉ። በጣም ተጨማሪ የቆጣሪዎች ጥያቄዎች አሉ። በእርግጥ ዋና መስመር እንዲገባላቸው ይፈልጋሉ። ቆጣሪ ላይ አሁን ተሻሻለ መጥቷል። የመስመር ጥያቄዎች አሉ። በዚህ ዓመት ብቻ በህብረተሰብ ተሳትፎ 140 ሚሊዮን የብር ህብረተሰብ አዋጥቶ ማብራት ዘርግተናል። የቀላል አይደለም። በእኛ በህብረተሰብ ገንዘብ አስተባብር አንዳንድ ቀበሌዎች ላይ እስከ 10 ሚሊዮን ብር ከፍለው ሁለት ትራንስፎርመር እንደዛ አስገብተው ዝርጋታ አድርገዋል። ይሄ ለእናንተ ትልቅ ገበያ ነው እና ይሄን ብለናል። አንዱ ያው እንደዚህ የመንግስት አቅም አነስተኛ ሆኖ አሁን የሚመጣው ቀበሌ ተደራሽነት የሚደረገው እንትን ትንሽ ቁጥሩ ቀንሷል። ቁጥሩ ቀንሷል። በዚህ ዓመቱም ብዙ አልመጣም። እንግዲህ ያ መፍታት የሚቻለው sharing ቢኖር፣ አሁን ለምሳሌ 50% ቢከፈል ብዙ ሰው ዝግጁ ይሆናል። አሁን ባንክ account ላይ ገንዘብ ያስቀምጣሉ። ሙሉ አቅም የማይችሉ ግን የሆነ ያክል cover ቢደረግ፣ share ቢደረግላቸው ማስገባት የሚፈልጉ ብዙ ዝግጁ የሆኑ ቀበሌዎች አሉ። ስለዚህ ሁለቱንም አማራጭ በእናንተ ምስሩ እንደጠበቀ ሆኖ ደግሞ በ share የሚደረገውንም እንደ አንድ አማራጭ platform ስትራቴጂ ላይ ተቀምጦ ቢሰራ ብዙ ጥያቄዎችን መመለስ እንችላለን የሚል ነው።
በእኛ በኩል substation ኑ እና በተለይ ከአጠቃላይ ከማብራት ሀብቶች pole ኦቹን ከመጠበቅ የዋና ደግሞ የመስመሮችን ከመጠበቅ አንጻር እኛ ኃላፊነት ወስደን እንሰራለን። ህብረተሰብን እያነቃ ነው ያለን። እዚህ ማስተማር አለብን። አሁን በጸጥታ መዋቅሩ ከሀገር ሽማግሌዎች በየትምህርት ቤቱ ክበባት አሉ። ጥቆማዎች የሚኖሩ ከሆነ ሁሉ active የሚሆን ከሆነ እንግዲህ እያየ ነው የሚያሳልፈው። አንዳንዴ እኮ ጥፋቶችን ሰው አይቶ ዝም ስለሚል፣ ስለዚህ ጥቆማ የሚሰጡበትን እድል ለመፍጠር የህብረተሰብ ማንቃት ላይ ተጨማሪ እንሰራለን።
ከዚህ በፊት ራሱ ተሰርቆ የነበረ 100 ሜትር power cable ነበር። በዛ ጉዳይ ላይ ራሱ አጥፊውን አሁን ተይዞ ለህግ ሊቀርብ ሁሉም ነገር ጨርሰናል የሚል ነገር ነው ያለው። እና የጸጥታ አካላቶች ክፍተት እንደዚህ ተቸግረናል ካልናቸው ቀድሞ ነው የሚደርሱት። ምንም እንትን የለባቸው። በተደወለላቸው ሰዓት ፈጥነው ነው የሚደርሱት። ያው ለዚህም በጣም እናመሰግናለን።
ከጸጥታ አኳያ የተባለው ለምታደርጉልን ክትትል በጣም እናመሰግናለን። በዚሁ አጋጣሚ የ CCTV ካሜራ በቻይንኛ የተባለውም ደብዳቤ ጽፈናል። አሁንም እንጽፋለን። ምክንያቱም የሚገባበት ቻይንኛ ስለሆነ ነው። እሱ እንሄዳለን። ተጨማሪ የሚደረግበትን ሁኔታ ያን support አድርገውልን የግቢውን የጸጥታ ሁኔታ በካሜራ እየተጠበቀ ነው ያለው። ግን ተጨማሪ እንዴት እናድርግ የሚለውን ከፕሮጀክትም ጋር ተጽፏል። አሁን ድጋሚ ለእነሱም ለሌላም ለሚመለከተው department ም የምንሄድበት ነው። የምታደርጉልን ክትትል በጣም እናመሰግናለን።
ሌላው አሁን ሁለቱም ተቋማት የሚፈቱልን ነገር የሚቶ እኔ ወደዚህ ለማዞር በጣም ቀላል ነው። አሁን የሌሎቹ ትንሽ አሁን ቅድም እንዳላችሁት ወደ ቡታጀራ ያልነው ትንሽ የቡታጀራም saturate እየሆነ ስለሆነ ከብዶናል ብላችኋል። ግን አሁን የሚቶ 7 ኪሎ ሜትሯ ብታገናኙ ከዚህኛው line ተመሳሳይ ነው፣ 33 ስለሆነ ብዙ አያስቸግርም። ግን እዛ የምታጡት ይበዛል እኮ ያ ኪሎ ሜትር ላይ እንደ ሀገር ካሰብነው የ utility እዛ manage ያደርጋል። እዛ loss እያደረግን ነው ያለ ነው። በየጊዜው ይቋረጣል። እሱ maintain ለማድረግ በጣም ችግር ነው። ሚቶ ስንል ሌሎች የገጠር ቀበሌዎችም አሉ። የከተማውን ችግር ይፈታል። የገጠር ቀበሌዎችንም አሁን የምንላቸው ቀበሌዎች አንዳንዶች የመስኖ potential ያላቸው ፓምፕ ምንም ያላቸው ናቸው። ስለዚህ ይሄንም ችግር የሚፈታልን ስለሆነ line መጠቀም እና ሚቶን ወደዚህ ማድረግ ብችሉልን ትልቅ እፎይታ ነው የምናገኘው። ምስራቅ አዘርነት እዚህ ነው የሚቀርበው። በነገራችን ላይ መስመሩ ከሆሳና ማለት ነው። Line ኑ በጣም ምስራቅ አዘርነት የሚዘር በጣም ረዥም ሄዶ ነው ከሆሳና ነው የሚያመጡት። እንደ substation ሲታሰብ ከሆሳና እና ከዚህ ብታይ የዚህኛው ኪሎ ሜትር ያንሳል እና ይሄ እድል አለ። ምናልባት አንዳንዴ አጥንታችሁ ታስቀምጡት ሌላ አማራጭ ልታገኙ ስለሚችሉ እሱ። ሁለተኛ በጣም የማዕከል ጥያቄን እኔ በደንብ ያሁን የቅበቱ ምንም እኔ የደንበኛ ቁጥር የሚያንስን አይደለም። የቅበት በጣም ብዙ እኮ ነው። በዙሪያ ሌሎች ቀበሌዎች አሉ። የቅበት ከተማው ትልቅ ነው። እንደገና ስልጢ፣ ምስራቅ ስልጢ አለ፣ ስልጢ ወረዳ አለ። እዚህ ይህን ስታስቡ የቅበትን ማዕከል ለመፍጠር እኔ ብዙ የሚከብድ አይደለም። በአጠቃላይ ያው ተቀናጅተን ስንሰራ ብዙ ውጤትና ለውጥ እያመጣን ነው። ይህን እናስቀጥላለን።
ወራቤ ከተማ ከለየን በኋላ እነዚህ ወረዳ ላይ ያሉትን እነሱ ላይ ያለውን ስራዎች ለመስራት ጥናት ተደርጎ የተቀመጡ አሉ። ከነዚህ ውስጥ እንግዲህ ሰሞኑ የተጀመሩት አንደኛው በዚህ በአልቾ በኩል ያለው የጠረጋና ቀረሶ አካባቢ ያለውን አንድ የጥናት አካል ነው። እሱ ስራው ተጀምሯል። ሌላው በዚህ በሚጦ በኩል ያለውንም እንደዚሁ የጥናቱ አካል ተደርጎ እሱንም ያው የተወሰነ በጀትም ስለሚፈልግ ማለት ነው። አሁን ለዚህ ሶስት ፕሮጀክት አድርገን ነው የያዝነው by the way በዚህ አሁን የከተማው ይሄ feeder ስናወጣ ማለት ነው የዳሎቻውን ለመለየት የተወሰነ አንድ ፕሮጀክት አድርገን ነው የወሰድነው። በዚህ በኩል ወደ አልቾ የተወሰነ ከተማዋን እስኪለይ ድረስ ያለው ሌላ አንድ ፕሮጀክት፣ ሶስተኛው ደግሞ ይሄ የጠረጋ አካባቢ ያለውን ሌላ ፕሮጀክት አድርገን ወደ 100 የሚሆኑ ምሰሶዎች እና ተመሳሳይ ሌሎች እቃዎች accessory ዎች ለዛ ተብሎ ተዘጋጅቶ ቢያንስ ወደ 10 ሚሊዮን ብር የሚጠጋ ገንዘብ ነው እዛ ጋር እንትን የተደረገው። So ሌሎቹም በበጀት አመቱ ወደ ጦር አካባቢ ያለውንም በዚህ በሚጦ በኩል ወደ 7 ኪሎ ሜትር አካባቢ ግንባታ ይፈልጋል። ለዛም ጥናት ተደርጎ ያው ምናልባት ከዚህ በፊትም ተነጋግረን ስለነበረ እነሱ በዝግጅት ላይ ነው ያሉት ማለት ነው። So እነዚህ በዚህ መፍታት የሚቻሉ ናቸው።
እስካሁን ያለው ነገር ጥሩ ነው። ይሄ ጥሩ ሆኖ እንዲቀጥል እንፈልጋለን። የእነዚህ ሀብቶች መጠበቅ ለመልሶ ለእኛው ስለሚጠብቅ መቆራረጥ ሲኖር ተመልሶ የህብረተሰብ ነው የሚቸገረው። እሱ ላይ ማስተማሩ አሁኑ ተጠናክሮ መቀጠል አለበት። ከዚህ ጎን ለጎን ግን እርምጃዎች ያው ባለፈው substation ላይ ለመግባት የሞከሩ፣ ከዚህ በፊት material ለማውጣት የሞከሩ አካላትን አሁን አግኝተን ከፍተኛ ለረጅም ጊዜ ክትትል ሲደረግበት ቆይቶ ገመድ ስርቆት ላይ የተሳተፈ አካል አሁን በህግ ተጠያቂ ተደርገዋል። ባለፈው ሙከራ ባደረጉ አካላትም አሁንም ክትትል እየተደረገ ነው ያለው እና ይሄ ተጠናክሮ ይቀጥላል። ያ ብቻ ሳይሆን ተቋሙ ላይ የዚህ የጥበቃ ስርዓቱን የማጠናከር ስራ ነው የሰራነው። የማብራት ገመድ ኬብሎች፣ የማብራት ብረቶች የተገኙባቸው ቆራሌ ቤቶች እንዲያዙ ነው የሚደረገው። ከዛ በኋላ ፍተሻ ወይ እንዲያመላክቱ፣ ከማን እንደገዙ እንዲያመላክቱ ይደረጋል። ከተሞች ላይ እንደዚህ አይነት ፍተሻ እንዲደረግ ብታደርጉ ብዙ ቦታ ሌቦችን ማግኘት የሚቻልበት እድል አለና እሱ ተጠናክሮ ቢቀጥል የሚል ነው።
ሌላው ግን ምናልባት በዚህ ከሆሳና substation የሚወጡ መቆራረጥ ያለባቸው መስመሮች አሉ። እነዚህ ስራዎች መስራት ይፈልጋል። ምናልባት ሙሉ በሙሉ አሁን ከዚህ ከወራቤ substation እናገናኝ ካልን አንዳንድ visible ማይሆኑ ነገሮች ስለሚኖሩ፣ ከርቀትም ከ voltage drop ም አንጻር visible ማይሆኑ ቦታዎች ስለሚኖሩ እነሱን ያው ግድ አቅራቢያ ባለው substation በተሻለ ሁኔታ መቆራረጡን እንዳይኖር አድርገን መስተናገድ የሚችሉበት ሁኔታ መፍጠር ያስፈልጋል ማለት ነው። እሱንም ሌላው ከዚህ ከ auto reclosure ጋር ተያይዞ እነሱም ምናልባት አሁን እየሰሩ ያልሆኑትን ድጋሚ ፈትሸን setting ኣቸውን አስተካክሎ ወደ ስራ እንዲገቡ ማድረግ ነው። ተጨማሪ auto ግን የሚያስፈልግ ከሆነ ጥያቄውን ምናልባት specific አድርገን ከቀረበ በኋላ ከማዕከሉ እሱን የሚቀርብበት ሁኔታ እንፈጥራለን ማለት ነው። መጨረሻ አካባቢ ከዚህ ከተጨማሪ አገልግሎት መስጫ ማዕከላት ቢፈቀዱ የሚል ነገር ነው። ዞሮ ዞሮ መስፈርት አለው። ያው ግልጽ የሆነ መስፈርት፣ የደንበኞች ቁጥር ከፍ እያለ በሄደ ቁጥር ተቋሙ ራሱ እዛ አካባቢ ላይ ተጨማሪ አገልግሎት ማዕከል ይከፍታል። ያው ትልቁ እንትኑን እዛ አካባቢ ምን ያህል ደንበኛ አለን፣ ከነዛ ደንበኛ ምን ያህል ገቢ ይሰበስባለሁ የሚለውን አንድና አንድ መስፈርቱ ያንን ነው። So ያንን መስፈርት ካሟላ ጥያቄው በሚቀርብ ሰዓት እያስተናገደ ይሄዳል። Region ኑን ይህን አጥንቶ ወደ head office ይልከዋል። ያንን መስፈርት አሟልተዋል ብሎ ሲልክ ማዕከል ተጨማሪ ማዕከል የሚፈቀድበት ሁኔታ ይኖራል ማለት ነው። So ትልቁ ነገር እዛ ጋ ያለው የደንበኛ ቁጥር ምን ያህል ነው፣ ለዚህ አገልግሎት መስጫ ማዕከል ለመክፈት ያበቃል ወይ የሚሉትን ነገሮች መታየት ይኖርባቸዋል። እነዚህ ደግሞ ተጠቅሰው ጥናት እንዲደረግባቸውም ማድረግ ይኖርብናል ማለት ነው። ለምሳሌ ቅበት ማዕከል ይሁን ከተባለ እዛ ላይ ጥናት እንዲደረግ ተደርጎ ያንን መስፈርት የሚያሟላ ከሆነ ወደ head office እንዲላክ ይደረጋል፣ እንዲፈቀድ ይሆናል ማለት ነው። So ያንንም ማየት ይቻላል። ምናልባት ጥያቄው ያው ከዚሁ መምጣት ይኖርበታል። እነዚህ እነዚህ ማዕከል ቢሆንልን የሚል ጥያቄዎች ከዚሁ ሲመጡ ወደ ጥናት የሚገባበት ሁኔታ ይኖራል ማለት ነው። EEP ጋር ከኢትዮጵያ ኤሌክትሪክ ኃይል ጋር ተያይዞ ምናልባት ያው ቅድም አቶ ታደሰም አንስቶታል። የ transmission line ኑ ምናልባት capacity ጋር ተያይዞ ያው ጊዜያዊ መፍትሄ እየሰጣችሁ ያለበት ሁኔታ አለ። ሌላው ጥሩ ነው ትብብራችሁ አሪፍ ነው። የጋራ አድርጎ መቀጠል ይፈልጋል። ተጨማሪ feeder ኦችም አሁንም ያው ከተማው ላይ መጨመር ካለበት ከተማው ብቻውን አንድ feeder ላይችል ይችላል። ተጨማሪ feeder ልናወጣ እንችላለን ድጋሚ ከተማው ላይ ራሱ ማለት ነው። ወራቤ ከተማ አንድ feeder ምናልባት feeder load ም ራሱ ያው የሚገድበው ነገር ስለሚኖር ብዙ load ከፍ እያለ ሲሄድ feeder ኡም loaded የመሆን ነገር ስለሚኖር ቀጣይ ያው እያጠናን እነዚህንም ተጨማሪ feeder የሚወጣበት ሁኔታዎች ይኖራሉ። ለዛ ደግሞ ከ switch gear ጋር ተያይዘው ያሉ ነገሮች እናንተ ጋር አሁን ባለው ወራቤ substation ላይ ጥሩ ስለሆነ ሌሎችም ከ breaker ጋር ተያይዘው ያሉ እነዚህ የምንጠይቃቸው ጥያቄዎች ቶሎ ምላሽ ስለምትሰጡን ጥሩ ነው፣ ማመስገን ያስፈልጋል።
ለትንሽ ኪሎዋት እያንዳንዱ መስመር ሰጥተን አንችለውም። ያለችን መስመር የተወሰነች ነች። ስለዚህ ያንን በጋራ ለመነጋገርም feasibility ያችሁን አጥንታችሁ ይህን ያክል ልናወጣ ነው፣ ጣቢያው ላይ ምን ያክል ነው፣ በየትኛው መስመር እናውጣ የሚለውን ትሰጡናላችሁ። ባለሙያዎችን መሀንዲሶችን እዛ ላይ መድበን እንዲሰሩ እናደርጋለን። ከእናንተ ጋር ተቀናጅታችሁ በዛ አድርጉልን። ወደ ሌላ ሁለት ጥያቄዎች ላይ ሳነሳ ባለፈውም assignment ወስደን ወደ ጦራ የጦራ መስመር እንዲገባ እዚኛው አደረግን። ግን አሁን እንደሚታወቀው ቡታጅራ ላይ 15,000 loaded ነው ጣቢያው። እንደውም ወደ እዛ ጣቢያ ላይ ወደ ሌላ አማራጭ እየገባን ነው፣ የ33ን እንዲጠቀሙ ለማድረግ። ወደ አዳሚ ቱሉ ስንመጣ ከዛ መስመር የሚመጣው ለጦራ የሚሰጠው ምናልባት አንድ መድረክ ከዞዎችም ጋር እናንተንም አስተዳደሮችን ጨምረን ብንነጋገርና እዛ ላይ 15 ችግር የለም። የሚገርም ነገር 25 MVA ነው፣ 70 ምናምን percent ነው ክፍተት አለ። ጦራ ምን ያክል ትጠቀማ? በጣም ትንሽ ነች። መስመሩ እንዴት እናጥረው? ያንን ከ utility ም even ከኦሮሚያዎችም ጋር አንድ ስብሰባ መድረክ እንትን ብለን ያለመቆራረጥ ያን የሚያገኝበት ቅድም የተነሳ case ነበር። 4 ቀን pole አናስተክልም ተብሎ የሚባለው እንደ ሀገር በክልልም ቢከፋፈልም አንድ ሀገር ነው ያለን ሁላችን። ስለዚህ ያንን የማጥራት ሁኔታ ከ utility ም ከእኛም ሆነ ያንን መፍትሄ እናገኛለን። ምክንያቱም አሁን ጦራ በአሁኑ ሰዓት ወደዚህ ግባ ማለት የማንችልበት condition ነው ያለ ነው። ሌላ ሁለተኛ ከአዳሚ ቱሉ የሚመጣ አንድ መስመር አለ፣ የሸሎ አሾ። ባለፈውም ስናነሳ 7 ኪሎ ሜትር ነበር የተባለችው። ስለዚህ አሁን ወደዚህኛው ቢገባ ብዙ ጊዜ በፖሊስ ይጠፋል። ምክንያቱም በረጅም ርቀት ይመጣል፣ በጫካ ውስጥ ያልፋል። ስለዚህ እዚህኛው ግን ጣቢያ ላይ ቢገባ ለእኛም እረፍት ነው፣ ለተጠቃሚውም ያለመቆራረጥ ያገኛል። ስለዚህ ባለፈው assignment ተይዞ ነበርና እሷ ላይ assignment ይዛችሁ ቢሰራበት።
የኛ ስጋት አሁን ከአዳሚ ቱሉ ቡታጅራ የሚመጣው በተደጋጋሚ ጊዜ ከዞዎቹ ጋርም ስብሰባ አድርገናል። ከነመረጃ ከነ ፎቶ አሳይተናል። ለእነሱም እንደዚህ አይነት ነገር ላይ ትኩረት ሰጥተን ካልሰራን እነሱ ጋር ያለው ችግር እናንተ affect ያደርጋል። ነገ የከፍተኛ መስመር ደግሞ ቶሎ restore ማድረግ አንችልም። መስመሩ ከወደቀው ያው እንግዲህ utility ም የሚሸጠው ኃይል አይኖርም፣ እኛም የሚሸጥ ኃይል አይኖርም፣ ህብረተሰቡ ይቸገራል። በዚህ መሀል ሆስፒታሎቹም ኢንዱስትሪዎቹም ስራ ያቋርጣሉ ማለት ነው። እንደ ግንዛቤ እንድትወስዱና ልክ እንደዚሁ መድረክ ካገኛችሁ የጋራ ነው፣ በጋራ ነው ያለን አገር። ስለዚህ በጋራ ሆነ ልክ እንደዚህ አይነት ነገሮች በየቦታ ክትትል ተደርጎ እነሱም aware ሆኖ ልክ እንደናንተ ቅድም ሲያነሱ ነበሩ። ልክ እንደናንተ ጸጥታ ዘርፉ aware ሆኖ እንትን ካደረገው መቆጣጠር ይቻላል ለማለት ፈልጌ ነው። ይሄን ለማንሳት ነው። አመሰግናለሁ።